በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ በኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተጽፈው በተለያየ መልኩ ተደጉሰው በእጃችን ካሉ ምንጮች ወደ እናንተ የምናደርሰው እግዚአብሔር አምላካችን በቸርነቱ ሊያስተምረን የወደደውን የፈቀደውን የምንማማርበት እርሱ አምላካችን በልባችንም ጽላት ጽፎ ለፍሬ ለበረከት ለሕይወት ለጽናት እንዲያደርግልን ደጅ እየጠናን የምንከታተለው የዩቱብ አገልግሎት መርሃ ግብራችን ነው። ለዛሬም እንደ እርሱ እንደ አምላካችን ፈቃድ እንግዲህ በስፋት እንድንመከርበት እንድንማረው በሚያስፈልገው በቅድመ ጋብቻና በጋብቻ በትዳር ዙሪያ የጀመርነውን ቀጣይ መልእክታችንን ክፍል 3 ነው የምናደምጠው። በተለይም መንፈሳዊ ብስለት ምን መሆን አለበት የሚለውን ጋብቻ ውስጥ ያሉ ሰዎችም ሁኑ ከዚያ በማስቀደምም ወደ ጋብቻ ለመሄድ እግዚአብሔርን ደጅ እየጠኑ ያሉ በአጠቃላይ ብቻ ጋብቻንም እንደዚሁ በሀሳብ ደረጃ ይዘውትም ወደፊት አገባለሁ የሚሉ ሰዎችም ሊያስተውሉ የሚገባቸውን የተለያዩ ቁም ነገሮችን እየተነጋገርን ነው የምንገኘው። በአጠቃላይ ከመተዋወቅ ጀምሮ እስከ መተጫጨት የሚደረገው ጉዞ ምን መምሰል እንዳለበት ቁም ነገሮችን ነው እየሰማንና አምላካችንን በቸርነቱ እርሱ አስተምሮን እርሱ አዘጋጅቶን እሱ ለዚያ ክብር እንዲያበቃን እየተማጸን ነው ይህንን ነገር መስማት የሚገባን። እናም መተጫጨትን በተመለከተ አንድ ሀሳብ ወደ እናንተ ባለፈው አድርሰን ነበረ። ሁለተኛውን ያንኑ የሚደግፍ ተመሳሳይ ሀሳብ ደግሞ ቀጣይ ለዛሬ በክፍል 3 የምናደምጠው ነው። ወደ ሌሎችም ርዕሰ ጉዳዮች በዚያው እናልፋለን ማለት ነው። አምላካችን አምላከ ቅዱሳን እንዲያስተምረን እንዲመክረን የቸርነቱን ስራ እንዲሰራልን የደጋጎቹን የቀደሙ አባቶቻችንን ትዳርም የባረከ የእኛንም ትዳር ሕይወት እንዲባርክልን ደግሞም ከዚህም ውጭ ደግሞ ስለ ትዳር ስናነሳ ደግሞ መመንኮስ የሚልም ደግሞ ራሱን የቻለ ስላለ ደግሞ በዚያም ደግሞ ሕይወታቸውን እንዲወስኑ ከእግዚአብሔር ጋር እንዲኖሩ ራሳቸውን ለዚያ ለይተው ደግሞ ለመኖር ያሰቡ ለነሱም ደግሞ እንደዚሁ መድኃኔዓለም ጽናቱንና ብርታቱን እንዲያድልልን በዚያም ሕይወት ደግሞ እንዲጠብቅልንም እየተማጸንን ነው። መቼም የምንነጋገረው በዓለማዊ ሕይወት ስንመላለስ ትዳርን ለመያዝ ላሰብንና በአሁኑ ጊዜ ደግሞ ትዳር በብዙ መልኩ እየተፈተነም ስለሆነ በምን መልኩ ነው ያንን ሕይወታችንን ማቃናት የምንችለው፣ ስለ ትዳር ግንዛቤያችን እምን ደረጃ ነው ያለው የሚለውን አውቀን ጠንቅቀን ጸልየን ደጅ ጠንተን ተማጽነን አምላካችንን በእውነት እርሱ እንዲባርክልን እሱ እንዲጠብቅልን እሱ ከክፉ እንዲከልለን እሱን እየተማጸንን የምንሰማውና የምንኖርበት እንዲሆን በሚያስፈልግ መልኩ ነው እንግዲህ ለዛሬም ቀጣዩን መልእክታችንን ከመተጫጨት ጋር በተያያዘ የምናደምጠው። ይህን ለማድረግ ያበቃን ይችን ሰዓትና ደቂቃ ባርኮ ቅዱስ የሰጠን የቅዱሳን አምላክ ቸሩ መድኃኔዓለም አሁንም ክብር ምስጋና ይግባው። በሰርግ ቤት ተገኝታ ውሃውን ወደ ወይን እንዲቀየር ምልጃዋ ጸሎቷ ያልተለየን የሁላችንም እናት ደግሞ ለእኛም እንደዚሁ የሚያሳስበን የሚያስጨንቀንን ሕይወታችንን እሷ ጨው ሆና እንድታጣፍጥልን ልጄ ወዳጄ ብላ እንድታሳስብልን ፈቃዷ ይሁንልን። ስለ መተጫጨት ቀጣዩን መልእክት እናስከትል። ትዳር ረጅም ጊዜ የሚፈልግ በቤተ ክርስቲያን ትምህርት ደግሞ እስከ ሕይወት ፍጻሜ የሚኖሩት ሕይወት ነው። መጽሐፍትን ስንመለከት በጋብቻ ሕይወት ከምድር አልፎ ባልና ሚስት በሰማይ የሚያገኙትን ሕይወት እስከ መግለጥ ይደርሳሉ። ለዚህ ነው የድሮ ሰዎችን ስንመለከት ባል ወይም ሚስት ቀድሞ ቢሞቱ የቀረው በሕይወት ያለው ወገን ሚስቱን ወይም ባሏን አጥተው ትዳራቸውን አክብረው ሲኖሩ የሚታዩት። ለምሳሌ እኛ ሀገር ሚስቶቻቸው ሞተውባቸው እንኳን ቀለበታቸውን ሳያወልቁ ኖረው ያለፉ ባሎች ነበሩ። ባላቸው ሞቶባቸው ቀለበት እንዳደረጉ ሌላ ጋብቻ ሳይፈልጉ በብቸኝነት ኖረው ያለፉ ሚስቶችም ነበሩ። ባሌ ይህን ቀለበት እንዳደረገው ሞተዋል፣ እኔም እንዳደረግኩት ነው የምሞተው የሚሉ አሉ። ይሄ እንግዲህ ትዳር ዘላቂ መሆኑን የማይቋረጥ መሆኑን ያሳያል። ማብቂያ እንደሌለው ያሳያል። ልክ እንደ ክርስትና ሕይወት ጉዞ ማለት ነው። አንድ ሰው ክርስትና ሲነሳ በክርስቲያናዊ ሕይወት ውስጥ መደረግ ያለበትን ነገር ሁሉ አጠናቀቀ ማለት አይደለም። ክርስትና ከተነሳ በኋላ የክርስትና ሕይወቱን በትግል ማጠናከር አለበት። ክርስትና ተነሳህ ማለት ጥሩ ክርስቲያን ሆንክ ማለት አይደለም። ነገር ግን ጥሩ ክርስቲያን ለመሆን በር ውስጥ ገባ ማለት ነው። ክርስትና ስትነሳ አዋቂ ሆነህ ከተነሳህ ደግሞ አስቀድሞ ማሟላት ያለብህ ነገር አለ። ለምሳሌ ተምረህ ማመን አንዱ ነገር ነው።
ለመጠመቅ ሕፃንም ሆነ ስትነሳ የክርስቲያን ልጅ መሆን አለብህ። እነዚህ የመጠመቂያ መስፈርቶች ናቸው። እነዚህ ሁሉ ተሟልተው ስትጠመቅም በቃ ሁሉንም ነገር አሟላህ የሚያስፈልግህ ነገር የለም ማለትም አይደለም። ከተጠመቅክ በኋላ ብዙ የምታሟላቸው ነገሮች አሉ። ከጥምቀት በኋላ በተጋድሎ የምታመጣቸው ብዙ መልካም ነገሮች ይኖራሉ። ጥሩ ክርስቲያን የምትባለው ከዚህ ተጋድሎህ በኋላ ነው። በትዳርም መነሻ ላይ የምታስቀምጣቸው መሰረታዊ ነገሮች አሉ። አንዱ አስቀድሞ እንደተገለጸው ሃይማኖትህ ነው። ይሄ የግድ ያስፈልጋል። ከዚህ ውጭ ግን ከመተጫጨት በኋላ የሚመጡ በመጠናናት በመተራረም የሚመጡ በጎ ነገሮች ይኖራሉ። እዚህ ላይ ስትጀምር መስፈርትህ ከተበላሸ፣ መሰረታዊውን ነገር ሳታይ ካጨህ ችግር ይፈጠርብሃል። በቅድሚያ ገንዘብ፣ መልክ ብቻ ከታየና በእነዚህ መስፈርቶች መሰረት ከታጨ ኋላ ላይ ትዳራቸው መሰረት እንደሌለው ቤት ይሆናል። እነዚህ ነገሮች ጊዜያዊ ናቸው። ረጅም ጉዞ አብረው የማይጓዙ ሊሆኑ ይችላሉ። ለምሳሌ በጣም ሀብታም መርጦ አገባለሁ የሚል ሰው ያ ገንዘብ አንድ ቀን ቢጎድል ትዳሩ ባዶ ይሆንበታል። መልክ እየተጎሳቆለ ቢሄድ ሊጎዳ ይችላል። ስለዚህ እነዚህ ነገሮች የግድ መኖር አለባቸው ማለት ተገቢ አይደለም። ከዚህ በተጨማሪ ረጅም ርቀት አብረውን የሚጓዙ ነገሮች ደግሞ አሉ። ለምሳሌ ትዕግስት፣ እምነት፣ ደግነት የምንላቸው የሰው ጠባያት ከሌላው ነገር ይልቅ ዘላቂዎች ናቸው። ከሀብት ከንብረት ይልቅ ከሰው ጋር አብረው የሚዘልቁ እነዚህ ናቸው። ስለዚህ የበለጠ ትኩረታችን ወደ እነዚህ ነገሮች መሆን አለበት ማለት ነው። ቅዱስ ጳውሎስ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ እንዳለ ትኩረታችን በሚጸኑት ላይ መሆን አለበት። ፍቅር አለ ወይ? ይህ ግድ ነው። ፍቅራችን ራሱ መሰረታዊ ነገር ነው። አንዳንድ ጊዜ ፍቅር የሚመስሉ ነገሮች ስላሉ ይህን በደንብ ማጥናት ያስፈልጋል። እምነት አለ ወይ ማለትም ያስፈልጋልና እምነት በሶስት ነገር ይገለጻል። አንደኛው ሁለቱ እጮኛሞች በእግዚአብሔር ላይ ያላቸው እምነት ነው። ሁለተኛው እርስ በርሳቸው የሚተማመኑት መተማመን ነው። ሶስተኛው ሁለቱ በግንኙነታቸው በእጮኝነት ጉዟቸው ላይ ያላቸው እምነት ነው። ተስፋም ያስፈልጋል። ተስፋ ማለት በእግዚአብሔር ታምኖ በውጣ ውረድ ውስጥ ነገን በተስፋ መጠበቅ ነው። ይህ መሰረታዊ ነገር ካለ ቢያጠፋ ወይም ብታጠፋ ነገ ላስተካክላት ላስተካክለው እችላለሁ፣ ልገራት እችላለሁ፣ ልገራው እችላለሁ፣ ተግባብተን ወደምንፈልገው አቅጣጫ እንደርሳለን ይባላል። ሀብት የለንም፣ ሰርተን ልናገኝ እንችላለን። አልተማርንም፣ ወደፊት ልንማር እንችላለን ማለትም ይቻላል። ይህ ተስፋ በምድር ብቻ የሚኖር አይደለም። ከዚያ አልፎ አብረን ጸንተን መንግስተ ሰማያትን እንወርሳለን እንዲሉም የሚያደርግ ነው። ሶስቱ መሰረታዊ ነገሮች እነዚህ ናቸው። ከዚህ ውጭ ግን ሰዎች ቁጭ ብለው ብዙ ነገር ማሰብ የለባቸውም። እኔ አንድ የማስታውሰው ልጅ አለ ይላሉ ይህን ጽሑፍ የጻፉ ተሳታፊ። ወደ 30 የሚደርስ ዝርዝር ነጥቦች ያለው መስፈርት ወይም criteria አዘጋጅቶ መምረጥ ከጀመረ በርካታ ዓመታት አልፈዋል። የሚገርመው ይህ ልጅ እስካሁን ይህንን መልእክት እስካደመጥንበት ጊዜ ድረስ ማለት ነው አላገባም። እንዲህ ያለ ሰው እግዚአብሔርን ምንም እንከን የሌለው ሰው እንዲፈጥርለት መጠየቅ ነው ያለበት እንጂ ፍጹም የሆነ ሁሉ የተሟላለት ሰው ለማግኘት አይችልም። እንዲህ ያለ ሰው ማለትም ይህን ያህል ሁሉ criteria አሟልቶ ይምጣልኝ ብሎ የሚጠይቅ ሰው ማለት ነው። እግዚአብሔርን ምንም እንከን የሌለው ሰው እንዲፈጥርለት መጠየቅ ነው ያለበት እንጂ ፍጹም የሆነ ሁሉ የተሟላለት ሰው ለማግኘት አይችልም። መርሳት የሌለብን ነገር ሰው የተፈጠረው ለኛ ሲባል ሳይሆን ለሌላ ተግባር ነው። ሰው ሲፈጠር እግዚአብሔርን ለማገልገል ነው። ስለዚህ እግዚአብሔር ለእርሱ የፈጠረውን ሰው ለኔ እንዲያደርግልኝ ነው ብሎ መለመን፣ ለኔ እንዲያደርግልኝ ነው መለመን ያለብኝ እንጂ ለኔ የሚሆን ሰው መፍጠር አለብህ ብዬ መከራከር የለብኝም። ይሄ ግሩም አባባል ነው፣ እንድገመው። እግዚአብሔር ለእርሱ የፈጠረውን ሰው ለኔ እንዲያደርግልኝ ነው መለመን ያለብኝ እንጂ ለኔ የሚሆን ሰው መፍጠር አለብህ ብዬ መከራከር የለብኝም። አንዳንዴ ወደ መንፈሳዊነቱ የቀረቡ ሰዎች መስፈርታቸውን ያበዙና ይሄዳሉ። በዓለማዊም ሕይወት የሚኖሩትም እንደዚሁ ነው። እነዚያም መስፈርታቸው ብዙ ነው። ዓለማውያን ጥቂቷን ነገር እንደ ትልቅ ያዩና ዋናውን ነገር ይረሱታል። ገንዘቡን፣ መልኩን ትልቅ ቦታ ሰጥተው ሃይማኖቱንና ጠባዩን ይረሳሉ። ስለዚህ ወደ ትዳር ሲገቡ ይጎዳሉ። መንፈሳዊ ሰው ከመተጫጨት በኋላ የተጣመመውን እያቃና የጎደለውን እያሟላ ሊጓዝ ይችላል። ስለዚህ ሲያጭ በሂደት የሚያሟላቸው የሚያስተካክላቸው ነገሮች እንዳሉ ማሰብ ይገባዋል። አንዳንዶች ካጩ በኋላ የሚደነግጡ አሉ። ካገቡም በኋላ የሚደነግጡም አሉ። የምትደነግጥባቸው ነገሮች የሉም ማለት አይደለም። ነገር ግን በሂደት ይስተካከላሉ። በእርግጥ መሰረታዊ ልዩነቶች ከተከሰቱ ሊያስደነግጡ ይችላሉ። መጀመሪያውኑ እንዲህ አይነት ችግር የሚከሰተው ሳያስቡበት ሳይጠናኑ ሲያገቡ ስለሆነ ሊያስደነግጥ ይችላል። ሌላው ግን ላይታወቅም ይችላል። ለምሳሌ አንድ ሰው ወታደር ለመሆን ሲቀጠር የመግቢያ ፈተና ወይም ምልመላ ይቀርብለታል። ማየት መስማት መቻሉ፣ መላ አካላቱ የተሟላ ጤነኛ መሆኑ ይታያል። ችሎታው ግን በኋላ በስልጠና የሚመጣ ነገር ነው። አንድ ወታደር ተቀጥሮ ጦር ሜዳ ሲሄድ የእጄ ጣት ተቆርጧል፣ ምላጭ መሳብ አልችልም ቢል ችግሩ የመራጩ ነው። መጀመሪያ ሲመለመል በደንብ አልታየም ማለት ነው። ይሄ ሰውዬ ተመርጦ ውትድርና ከገባ በኋላ ለመተኮስ እፈራለሁ ቢል ግን ይሄ የመራጩ ችግር ላይሆን ይችላል። ምክንያቱም ፍርሃቱን ከውስጡ አውጥተህ የምታይበት ምንም አይነት መንገድ የለም። ፈሪንና ጀግናን የምትለየው እዚያው ጦር ሜዳ ነው። የሁለት እጮኛሞች ግንኙነት ላይም መሰረታዊ የሚባሉ አንተ የምታያቸው ጉዳዮች አሉ። እነዚያ እንዳያመልጡህ መጠንቀቅ አለብህ። አንድ ሰው በሃይማኖቱ ችግር ካለበት፣ በአስተሳሰቡም ችግር ካለበት መጀመሪያውኑ መነጋገር ማጥናት ያስፈልጋል። የትዳር ዓላማ ላይ ሳትግባባ መጓዝ አትችልም። በመንፈሳዊ ሕይወት ትርጉም አሰጣጥ ላይ መግባባት አለብህ። በዚህ ሳይግባቡ አብሮ መጓዝ አስቸጋሪ ነው። አንተ ለመንፈሳዊነት የምትሰጠው ትርጉምና ሌላው የሚሰጠው ትርጉም በጣም የተለያየ ሆኖ ከፍተኛ ክፍተት እያለ ለማጨት ብትወስንና ልዩነቱን ለማጥበብ ከዛሬ ነገ ይሻላል በማለት ስትደክም በትዳርህ ሳትደሰት ታልፋለህ። ሁልጊዜ እንደተጨቃጨክ እንደተነታረክ ልታልፍ ትችላለህ። ስለዚህ ከላይ ባየናቸው ጉዳዮች ላይ መግባባት ያስፈልጋል። እነዚህን በደንብ አጥንተህ ነው ማጨት ያለብህ። ከዚህ ውጪ ያለው በመንፈሳዊ ሕይወቱ ደከመ፣ በረታ፣ ቁጡ ነው፣ ያኮርፋል የሚሉት ግን ሊስተካከሉ ወይም በትዕግስት ሊታለፉ የሚችሉ ናቸው። አንዱ ቀድሞ ሌላው ዘግይቶ ይበስላል እንጂ ሁሉም መብሰሉ አይቀርም። ስለዚህ መጠንቀቅ ያለብህ መሰረታዊ በሆኑት ጉዳዮች ላይ ነው። እዚህ ላይ እኛ እየተጠነቀቅን በወቅቱ ልናየው ያልቻልነው ችግር ሊኖር ይችላል። እንዲህ ያለ ከኛ እይታ በላይ የሆነ ችግር ካለ እግዚአብሔር እንዲገልጠው ለእርሱ የምንሰጠው ነው። የኋላ ኋላ በትክክል በሃይማኖት እያየን በጥንቃቄ በመግባባት ከመረጥንና ከጀመርን በኋላ ድንገት ያላየነው ውስጣዊ ችግር ሲከሰት በመፍትሄው በኩል እግዚአብሔርም ይረዳናል። ነገር ግን አንተ ውጫዊውን ነገር እያየህ ለገንዘብ ለመልክ ስትጨነቅ በውስጥ ያላየኸው ከባድ ነገር ቢከሰት እግዚአብሔርን ማማረር ያስከትላል። ለምን መጀመሪያ እንደ እግዚአብሔር ሐሳብና ፈቃድ ከመጓዝ ይልቅ የራሳችንን ሐሳብ አስቀድመናልና ነው። በአጠቃላይ መንፈሳዊ ሰው ለማጨት ሲያስብ መሰረታዊ የሆኑትንና ያልሆኑትን መለየት አለበት። ለምሳሌ የማገባው ወይም የማገባት ኦርቶዶክስ አይደለም አይደለችም የሚለው የሚታለፍ ነገር አይደለም። ሰዓታት ይሄዳል አይሄድም የሚለው ግን በመቻቻል የሚታለፍ ወደፊት ሊስተካከል የሚችል ነገር ነው። እንግዲህ ሰዓታት የቤተክርስቲያናችን አሁን በፍልሰታ ሌሊት አባቶቻችን ምእመናንም ሁሉም የምናድረው ንኢ እያልን እመቤታችን የምናመሰግንበት ለማለት ነው። ምናልባት እንግዳ ለሆናችሁ በተክሊል በቁርባን አላገባም የሚልን ሰው አታልፈውም። በዚህ ጉዳይ ድርድር ውስጥ አይገባም። በተክሊል በቁርባን እንጋባለን ግን በጥር ወር ሳይሆን በሚያዝያ ወር እናደርጋለን የሚለውን ግን ልታልፈው ትችል ይሆናል። ተክሊሉ የሚፈጸመው ቅዱስ ሚካኤል ቤተክርስቲያን ነው፣ ቅዱስ ገብርኤል ቤተክርስቲያን ነው የሚለው ሊታለፍ የሚችል ጉዳይ ነው። አንዲት ሴት በጭራሽ ልጅ አልወልድም መውለድ አልፈልግም ካለች ችሎ ማሳለፍ ይከብድ ይሆናል። ነገር ግን ልጅ ወልዳለሁ ብዛታቸው ስንት ይሁን የሚለውን ግን በመነጋገር ሊፈታ የሚችል ጉዳይ ነው። ወደፊት በጋብቻ በትዳር ውስጥ የቤተሰብ ጣልቃ ገብነት እስከምን ድረስ ነው የሚለው ሳይታለፍ በቅድሚያ በደንብ ሊነጋገሩበት የሚያስፈልግ ይሆናል። መሰረታዊውን ነገር ካያስክ ሌላውን ጊዜ ሰጥተህ በመጠናናት በመተራረም ልታስተካክለው ትችላለህ። አንዳንድ ጊዜ ለማጨትም ለማግባትም የሚቸኩሉ አሉ። ወዲያው አጭተው በሶስተኛው ወር የጋብቻ ካርድ የሚበትኑ አሉ። በስሜት ለመጋባትም የሚወስኑ አሉ።
እንዲሁ መፍጠኑ ይከብዳል፣ እንዲህ መፍጠኑ ይከብዳል። አንድ ሰው በተደጋጋሚ የንጉስን ገጸ ባህሪ ወክሎ ድራማ ሲሰራ ልታየው ትችላለህ። ንጉስ ሆኖ አየኸው ንጉስ ነው ማለት ግን አይደለም። ከመድረክ ጀርባ ልብሱን ቀይሮ መልበሻ ቤት ስታየው ግን ሌላ ሰው ነው። እንደዚሁ ሁሉ ሁለት ሰዎች ሲተጫጩ አንዱ ሌላውን በማስመሰል ድራማ እየሰራ ራሱን ለውጦ ሊቀርብ ይችላል። እንዲህ ያለውን ችግር ለመፍታት ጊዜ መስጠት ያስፈልጋል። እግዚአብሔር እንዲገልጥልን ለእርሱ መስጠቱ እንዳለ ሆኖ ከኛም ጊዜ ሰጥቶ መመርመር ይጠበቃል። እኛ ወዲያው ካላጨን ወዲያው ካላገባን እያልን እግዚአብሔርን ካልገለጥክልን ብሎ መከራከር አስቸጋሪ ነው። ይህንን ይዞ ለማጨት የሚያስብ ሰው ለማግባት መረጋጋት ይጠበቅበታል። እነገሌ አጭተው አገቡ፣ እኔም ማጨት ማግባት አለብኝ በማለት ሳይሆን በትክክል ቆም ብሎ አስቦ ጊዜ ሰጥቶ ሊያስተውል ይገባል። አንዳንድ ሰው ሌሎች በነገሩት ብቻ በጭራሽ ውስጧን፣ ጠባይዋን፣ ማንነቷን የማያውቃትን ልጅ ወዲያውኑ ካላገባሁ የሚል አለ። ሴቷም እንደዚሁ ሰዎች አይተው የወደዱለትን ይዞ ለመሮጥ የሚቸኩልም እንደዚሁ ነው። እነዚህ ነገሮች ከመተጫጨት በፊት በትኩረት ሊታሰብባቸው የሚገቡ ጉዳዮች ናቸው። እንግዲህ አንዱ ከመተጫጨት በፊት ልናደርጋቸው የሚገባውን ሁኔታ የሚያጠይቀው ትምህርታችን ይህን ይመስላል። ከተጫጩ በኋላ እስከ ጋብቻ እንዴት ይቆዩ የሚለው ደግሞ ቀጣዩ መልእክታችን ነው። መተጫጨት ሂደት ነው። በዚህ ሂደት አስቀድሞ ከነበሩበት የብቸኝነት ሕይወት ወደ ጋራ የመተሳሰብ ሕይወት ይመጣሉ። ሂደቱ ቀጣይ ስለሆነ መተሳሰባቸውን አጽንተው ወደ ጋብቻ ለመድረስ ይጓዛሉ። ከዚህ አንጻር የእጮኝነት ሕይወት ለጋብቻ ግማሽ ውሳኔ ነው። ይህ ማለት ተጋብተዋል ማለት እንዳልሆነ ግን ልንረሳው አይገባም። አንድ ወንድና አንዲት ሴት ተጫጩ ማለት ጋብቻቸውን ፈጸሙ ማለት አይደለም። ለመተጫጨት የቻሉት በሂደት በመተዋወቅና በመቀራረብ እንደሆነ ሁሉ ለጋብቻም መተዋወቅ መቀራረብ ያስፈልጋቸዋል። ለጋብቻም ቢሆን ራሱን የቻለ ሂደት ሊኖራቸው ይገባል። በእጮኝነት የሚቀራረቡት የሚተዋወቁት ራሳቸውን ለጋብቻ ሕይወት ለማብቃት ነው። ትውውቃቸው ወደ ጋብቻ ሕይወት ይወስዳቸዋል። ስለዚህ በእጮኝነት ወቅት ሊተኮርባቸው የሚገቡ ነጥቦች ቀጣዮቹ ናቸው። አንደኛ፣ ለራስ ታማኝ መሆን። ብዙ ጊዜ ፍቅርንና መውደድን ለራስ ከመታመን ጋር የሚያጋጩ ወጣቶች አሉ። እንዳላጣት እንዳላጣው በሚል ብቻ ውስጣዊ ማንነታቸውን የሚደብቁ ሰዎች አሉ። ይህ አደገኛ ነው። ምክንያቱም በአሸዋ ላይ የተመሰረተው ቤት እንደማይጸና ሁሉ እንዲህ ባለ ድብብቆሽ የታጀበ ሕይወትም አይጸናምና ነው። ስለዚህ በእጮኝነት ወቅት ለራስ መታመን ያስፈልጋል። እጮኛሞች ፍላጎታቸውን፣ ስሜታቸውን፣ ማንነታቸውን በግልጽ መነጋገር አለባቸው። የበለጠ እያስተዋወቃቸው የበለጠ ለውሳኔ እያዘጋጃቸው የሚሄደው ያ ነው። እንዲህ አይነቱ በግልጽነት የተሞላ ሕይወት በኋላ ከመጸጸትም ያድናል። ለራስ ታማኝ ሆኖ መገኘት ነገሮች ተበላሽተው የኋላ ኋላ እንዳንጸጸት ያደርገናል። አንዳንድ ሰዎች ትዳር ከያዙ በኋላ እንኳን እንዴት ወደ እንዲህ አይነቱ ሕይወት ገባሁ እያሉ የሚቆጩ አሉ። ካንተ ጋር ለመኖር ካንቺ ጋር ለመኖር መወሰኔ ልክ አልነበረም የሚሉና የሚጸጸቱ አሉ። በመተጫጨት ወቅት የሚኖረን ግልጽነት የተሞላበት መተዋወቅ እንዲህ ካሉ ጸጸቶች ያድነናል። በግልጽነት መነጋገሩ ጥሩ ነው። ለራስ ታማኝ ሆኖ ራስን ግልጽ አድርጎ መቅረብ ጥሩ ነው። አለባብሰው ቢያርሱ በአረም ይመለሱ እንዲል በእጮኝነት ወቅት ተደባብቆ መጓዝ የኋላ ኋላ ተግባሩም ሆነ ውጤቱ የከፋ እንደሚሆን መገንዘብ ያስፈልጋል። ስለዚህ እጮኝነት ላይ ሳይዋሹ ሳይደብቁ ያለውን ነገር በግልጽ አቅርቦ መተራረሙ ይሻላል። ሁለተኛው ከዚሁ ከመተጫጨት ጋር ወይም ደግሞ ከተጫጩ በኋላ እስከ ጋብቻ ድረስ እንዴት ይቆዩ ለሚለው ለእግዚአብሔር ታማኝ መሆን የሚለው ነው። ከመንፈሳዊ ጥቅሙ ከመንፈሳዊ ዓላማውም አንጻር የቤተ ክርስቲያን ልጅ ራሱን ለእግዚአብሔር ፈቃድ ማስገዛት ለፈጣሪው ታማኝ መሆን ይጠበቅበታል። መንፈሳዊ ሰው እንኳን በእጮኝነት ጊዜው ቀርቶ በማንኛውም ስራው ቢሆን ለእግዚአብሔር ታማኝ መሆን አለበት። በእጮኝነት ወቅት ለእግዚአብሔር ታማኝ መሆን ማለት ቤተ ክርስቲያን በሕግ በስርዓት ከከለከለችን ነገር መከልከል፣ መጠበቅ ማለት ነው።
በዚህ ወቅት እንድንጠናና በእህትነት በወንድምነት አይነት መቀራረብ እየተቀራረብን እንድንተዋወቅ ይፈቀድልናል። ከዚህ የዘለለ ግንኙነት ግን እንዲደረግ ቤተ ክርስቲያን አትፈቅድም። ለእግዚአብሔር ታማኝ መሆን ማለት ይህን የቤተ ክርስቲያንን ትእዛዝ አክብረን ካልተፈቀደልን ነገር መጠበቅ ማለት ነው። እንግዲህ በጣም መሰረታዊ የሆኑ ነገሮች እነዚህ ናቸው። አንድ ሰው ለራሱ ካልታመነ ሌላው ሰው እምነት ሊጥልበት አይችልም። ለእግዚአብሔር ካልታመነ ደግሞ እግዚአብሔር መንገዱን ሊያቀናለት አይችልም። ስለዚህ የእጮኝነት ሕይወት በእነዚህ ሁለት መሰረታዊ ነገሮች መመራት አለበት። እጮኛሞች መቆየት ያለባቸው እነዚህን ሁለት ነገሮች ይዘው ነው። ሌላው ከእጮኝነት እስከ ጋብቻ ያለውን ጊዜ በተለያየ መልኩ ልንገልጸው እንችላለን። ይህ ጊዜ ራስን መፈተኛ ነው። መንፈሳዊ ሰው ለመመንኮስም ሆነ ለማግባት ሲያስብ መጀመሪያ ፈቃደ እግዚአብሔርን በጸሎት ይጠይቃል። ከዚያ በኋላ ወደ ሕይወቱ ዘልቆ ከመግባቱ በፊት ራሱን ይፈትናል። ምንኩስና ከሆነ ከመመንኮሱ በፊት ለተወሰኑ ዓመታት በገዳማት ደጅ እየጠና መጽሐፍተ መነኮሳትን እያነበበ ይቆያል። የሚዘልቅበት ሆኖ ካገኘው ይገባበታል። ሕይወቱ ከምንኩስና ጋር የማይስማማ ከሆነበት ደግሞ በአመክሮ በመፈተኛ ጊዜ ማለት ነው ራሱን ፈትኖ ወደ ኋላ ይመለሳል። መንኩሶ ከመተው ከምንኩስና በፊት አስቦ መወሰን ተመራጭ ነው። በጋብቻ ለመጓዝ የሚያስብም ደግሞ እንደዚሁ የአመክሮ ጊዜ አለው። ራሱን የሚፈትንበት ይሆናል ብሎ ካሰበው ሰው ጋር መዝለቅና አለመዝለቁን የሚመለከትበት ጊዜ አለ። ይህ ጊዜ የእጮኝነት ጊዜ ነው። በእጮኝነት ጊዜ የሚያያቸውን ጠባያት መቻልና አለመቻሉን በትክክል አረጋግጦ ወይ ያገባል፣ አለበለዚያ ጋብቻውን ሰርዞ ግንኙነቱ ከእጮኝነት እንዳያልፍ ያደርጋል። አንዳንድ ሰው ይህን ጊዜ ራሱን የሚፈትንበት መሆኑን፣ አብሮት ከሚኖረው ሰው ጋር መዝለቅ አለመዝለቁን የሚመለከትበት ጊዜ መሆኑን የሚረሳ አለ። የእጮኝነት ጊዜን በስጋዊ ፍቅር ተሸንፎ ወደድኩህ ወደድኩሽ በማለት ብቻ የሚያሳልፉ አልጠፉም። እንዲህ አይነቱ አካሄድ ግን ጉዳት አለው። ምክንያቱም ጊዜው ራስን መፈተኛ እንጂ ወድጃታለሁ ወድጄዋለሁ እየተባባሉ እየተሸነጋገሉ መጓዣ አይደለምና ነው። በዚህ ወቅት ስለ ዘላቂው ኑሯቸው በሰፊው መነጋገር ይጠበቅባቸዋል። ስለ ስራ፣ አብሮ ሰርቶ ስለማደግ፣ ስለ ቤተሰብ፣ ስለ ሌሎችም በትዳር ውስጥ ስለሚገጥሟቸው ሁኔታዎች በግልጽነት የሚነጋገሩበት፣ በዚህም ለነገው የትዳር ሕይወት መሰረት የሚጥሉበት ጊዜ ነው። ዛሬ እንዝናና፣ ጥሩ ጥሩ መዝናኛ ቦታዎች እናሳልፍ፣ ወቅታዊ ስለሆነው ስለ እጮኝነት ጊዜያችን ብቻ እናውራ፣ ወይም ቤተ ክርስቲያን ተገኝተን እየተማማርን ብቻ እንለያይ በማለት የሚለያዩበት ጊዜ አይደለም። ከትዳር በኋላ ስለሚኖራቸው ጊዜም መወያየት አለባቸው። እንግዲህ ለዛሬ ቸሩ መድኃኔዓለም በዚህ መልኩ አስተምሮናል፣ መክሮናል። በቀጣዩ እድሜውን ያበድረን። በእጮኝነት ጊዜ እርስ በርስ መጠናናት ከክርስትና አንጻር እንዴት ይታያል የሚለውን በጣም በእውነት ብዙዎች የሚስቱት ጉዳይ ስለሆነ ይሄንን በወጣቶች ሕይወት ውስጥ እንዴት አድርገን ተጠንቅቀን እግዚአብሔርን እየለመን እየተማጸን እሱ እስከወደደልን እስከፈቀደልን ድረስ ተጠባብቀን እንዴት መኖር እንደሚገባን የሚያጠይቅ ግሩም የሆነ መልእክት አለ። እሱን በቀጣዩ የምንመለከተው ይሆናል። አምላካችን አሁንም በቸርነቱና በምሕረቱ ሁላችንም እቅፍ ድግፍ አድርጎ እርሱ በሚወደው ሕይወት ተመላልሰን ፈቃዳችንን ወስዶ የእሱን ፈቃድ እንድንሰራ ረድቶን አቁሞን አበርትቶን በእግዚአብሔር ፈቃድ በምክረ ካህን እየተመራን በቃለ እግዚአብሔር ራሳችን እያነጽን በጾም በጸሎት ተግተን አምላካችን የወደደውን ነገር በእኛ ላይ እንዲሰራልን እሱ የፈቀደውና የወደደውን ለወንዱ ለሱ የምትሆነዋን ሔዋን ለሷም እሱ እግዚአብሔር የመረጠላትን አዳምን እንዲሰጣትና ለዚያ ለደገኛው ክብር እንዲያበቃን መድኃኔዓለም የሚነግረንን እሺ በጄ ብለን ሰምተን እሱ የወደደውን የፈቀደውን የመረጠውን የተቀደሰውን የተባረከውን ትዳር እንዲያድለን ፈቃዱ ይሁንልን። በትዳር ያለነውንም እንዲያጸናን ደግሞ የእሱ የመድኃኔዓለም የተቀደሰ ፈቃዱ ከሁላችን ጋር ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የሰማነውን ከሳሽ ወቃሽ ፈራጅ እንዳያደርግብን ሰምተን የምንሰራበት ጥበብ ማስተዋሉ ለሁላችንም ያድለን። አምላካችን አሁንም በቸርነቱ የቀጠሮ ሰዎች ይበለን። ለሁላችንም መጨረሻ አሁንም ስለ ንጽሕት ቅድስት ርርተ ሕሊና ርርተ ልቦና ወላዲተ አምላክ እመብርሃን ብሎ አምላካችን እንዲያሳምርልን መውጣት መግባታችን ሁሉ እሱ እንዲመለከትልን ከሁሉ በላይ ደግሞ ደጅ የምንጠናላት የሁላችንም መገኛ የሆነች ሀገራችን ኢትዮጵያን ደግሞ በዓይነ ምሕረቱ ተመልክቶ ቁጣውን በትዕግስት መዓቱን በምሕረት መልሶ ደጉን ጊዜ እንዲያቀርብልን፣ መጠፋፋቱን፣ መከፋፋቱን፣ ወንድም በወንድም ላይ ተነስቶ መገዳደሉን ሁሉ እሱ መድኃኔዓለም አቁሞልን በይቅርታው ብዛት ሀገራችንን አሁንም በብርሃነ መስቀሉ እንዲዳብስልን፣ በአዛኝት እናቱ ጸሎት እንዲጠብቅልን ፈቃዱ ይሁንልን። ሰላም እንሁን በያለንበት።